ይህንም በዚህ እንይዛለን ኢንሻአላህ። ስምንተኛ ጥያቄ፣ ጥሩ ሰለፍይ ካገኘሁ አግባኝ ብዬ ብጠይቀው ፈጣጣነት ይሆንብኝ ይሆን? እንዴት ነው ይላል። ይሄ መልካም ነው። አንድ ሰለፊ በዲኑ ተአማኝ የምትለውን አንድ ሴት ልጅ ካወቀችና ከጎኔ ይቆማል፣ ያግዘኛል፣ ለመናሃጁም ይረዳኛል ብላ ከተማመነችበት ብትጠይቀው ትችላለች። ሀያእን ማጣትም አይባልም። ይሄ ለምን ثابت البناني قال كنت عند أنس بن مالك رضي الله تعالى عنه። አነስ ብን ማሊክ ዘንድ ሳቢት ነው እንደዛ የሚለው። አንድ ቀን አነስ ብን ማሊክ ጋር አብረን ተቀምጠን ሳለ አለ፣ ሴት ልጁም አብራው ነበረች። አነስ እንዲህ አለ፣ የሆነ ሴት ነብዩ ዘንድ መጣች። تعرض عليه نفسها አለ፣ አግባይ ልትል ራሷን ልታቀርብ መላእክተኛው ዘንድ መጣች። እናም አለቻቸው፣ يا رسول الله ألك بي حاجة፣ እኔን ትፈልጉኛለሁ እንዴ ብታገቡኝ ትዳር ፈልጌ ነው አለቻቸው። ልክ ይህን አለች እያለ አነስ ሲያወራ የአነስ ልጅ እየሰማች ነበር። فقالت بنت أنس ما أقل حياءها፣ ወይ ድፍረት ወይ ሀያ ማጣት ምን ነክቷት ነው አለች። የአነስ ልጅ ናት ይህን የምትለው። وا سوءتها፣ ወይ ኧረ እንደው በጣም የሚገርም የሚያስከፋ ነገር የሚያስቀይም ነገር ነው አለች። قال አነስ እንዲህ አላት፣ هي خير منك፣ እሷ ካንቺ ትሻላለች አላት። ለልጁ ነው እንደዛ የሚላት አነስ። رغبت في النبي صلى الله عليه وسلم فعرضت عليه نفسها፣ ነቢዩን ፈለገች፣ ማግባት ፈለገች፣ ለነቢዩ ራሷን አቀረበች። رواه الإمام البخاري رحمه الله። ስለዚህ ኸይር ፈልጋ ነው፣ መልካም ፈልጋ ነው። አዎ ራስን ማቅረብ አግቡኝ ብሎ መጠየቅ ሀያእን አያሳጣም። ይሄ ግልጽና ግልጽ ነው። ከጥቅስም አኳያ የፈለገችው ማንን ነው? ነቢዩና ዓለይሂ ሰላቱ ወሰላም። እንደውም ኢማሙ አልቡኻሪ ረሒመሁላህ ይህንን አስቀምጠውታል ርዕስ አስይዘው። ይቺ ሴት رغبت في النبي صلى الله عليه وسلم باب عرض المرأة نفسها على الرجل الصالح ብለው ርዕስ ይሰጡታል። አንድን ደግ ሰው አግባኝ ብሎ መጠየቅና ራሷን ማቅረብ አንድ ሴት ይሄ ጥሩ እንደሆነ የሚያመላክት ርዕስ ብለው ይህን ሐዲት ነው ደሊል አድርገው ያመጡት። ምናልባትም በአሁን ሰዓት ያለ በዛን ጊዜ እንዳሉት አይደሉም። አዎ እንደ ምክር እንደ ሁኔታ ማለት ነው። የዛን ጊዜ ደጋግ ናቸው። ራስን አሳልፈው ቢሰጧቸው ቢጠይቋቸው ኩራት የሚባል ነገር የማይሰማቸው ለአኸራ የሚኖሩ ጎበዝ ሸሪዓ የሚገዛቸው ነበሩ። ዛሬ እንደው በሶላህነት በቃ አውቀዋለሁ ይታወቃል ካልተባለ በስተቀር እንጂ አግባኝ ብትለው ይቺ የሆነች የረከሰች ናት ነው የሚለው። ሶስተኛ ደረጃ ነው የሚያደርጋት። አይመለከትም። እንደው ራሱ ዝም ብሎ መጠየቅ ፈልጎም ከሆነ አግባኝ ብላ ከረከሰችለት ሶስተኛ ደረጃ አድርጎ በቃ ተፈላጊ ነኝ ማለት ነው የሚለው እሱም ይሰማዋል፣ እሷንም እንደዚህ ናት ማለት ነው የሚለው ነገር ይሰማዋል። አሁንም ይሄ የማይሰማው የሆነ ብዙ አሉ፣ ደጋጋሉ፣ ወላሂ በጣም ኸይረኛ አሉ። እኛን አይደለም በእኛ እንመዝንም። ብዙ የአላህ ባሪያ አሉ፣ ብዙ ወንዶች አሉ፣ በቃ ኸይረኛ የሆኑ አላህን የሚፈሩ አሉ፣ ብዙ አሉ። በእኛ ልክ አንለካውም ወንድን ሁሉ አሉ። ስለዚህ መጠየቅ አስሉ ይቻላል። ለሴት ልጅ ሀያ ማጣት አይደለም እንዴ። በሐዲስም እኮ በሌላም ሐዲስ እኮ የመጣለ ምን ሐዲሱ ሰህል ወሐዲስ አነስ፣ እነዚህ ሁሉ ይህንን የሚያሳዩብን ማለት ነው። የሰህልም ሐዲስ ይህንን ነው የሚያሳየው፣ ይህንን ነው የሚያሳየው። ምን ሴት ልጅ ጥያቄ ብትጠይቅ አግቡኝ ብላ አግባኝ አንተ ሰው ብላ የሆነን አካል ብትጠይቅ ትችላለች፣ ይፈቀድላታል። ይሄ ነው በቃ። ነገር ግን አስሉ ተልሚሕ ብታደርግ ያ ማለት ምንድነው? አሽሙር ነገር ማለት ነው። ጠቆም ብታደርግ የተሻለ ነው። እንዴት? በተለይ ለአባቷ እንትናን ጋ እንደው ደህና ሰው ነው እሱ እኮ እንደዚህ ነው ብላ ተልሚሕ ነገር ብታደርግ። ለዚህ ማስተማመኛ የቁርአን አንቀጽ አለ። ለምሳሌ ሙሳ ዓለይሂ ሰላም ወደ መድየን በሄደ ጊዜ እነዚህ ሆነ ደግ ሰው የነበረ ሹዓይብ ነው ይላሉ ከፊል ዑለማዎች። የነቢዩላህ ሹዓይብ ልጅ ናቸው ይላሉ። ሌሎች ደግሞ አይ رجل صالح ነው፣ ሌላ ደግ ሰው ነው እንጂ ሹዓይብ አይደለም። ይሄ ነው ራጅሁ፣ ሹዓይብ አይደለም። ነቢዩላህ ሹዓይብ ሳይሆን ሌላ ደግ ሰው ነው። እና የእሱ ሁለት ልጆች ወደ ኋላ ቀርተው ነበረ፣ ሙሳ ነው ያጠጣላቸው። እና አንዷ ምን አለች? ለአባቷ አስተያየት ሰጠች። قالت إحداهما يا أبت استأجره፣ አባቴ ሆይ ይህን ሰውዬ እኛ ጋር ቅጠረው አለች። እኛ ጋር ይስራ። إن خير من استأجرت القوي الأمين፣ እንደው በጣም ተአማኝ ጠንካራ የሆነ ሰው ነው እና ይህን ሰው ብትቀጥረው ብላ አስተያየት ሰጠች። ለዚህም አባትየው قال إني أريد أن أنكحك إحدى ابنتي هاتين፣ ከሁለቱ አንዷን ልድርህ እፈልጋለሁ አለ። አባትም ማን በሰጠው ጥቆማ ማለት ነው። መልካም ነው ብላ ግፊቱን የሰጠችው ማናት? ልጅቱ ናት። እንደዚህ አይነት አባት ጋር ባለ አባትን ዳረኝ ብሎ መጠየቅ፣ በአሽሙር መንገር፣ ራሱ የምትፈልገውን ሰው በአሽሙር ጥቆማ መስጠት፣ ይህንን ትችላለች። ዑመር ብኑ ኸጣብ ሐፍሷ ፈት እንትን በሆነችበት ጊዜ ለአቡበክር ልጄን አግባልኝ ብለዋል አይደል? አዎ፣ ሐፍሷን የምትፈልጋት ከሆነ ብታገባት አሉ። ለዑስማንም እንደዚሁ ዝም ነበር ያሏቸው። ለምን? ነቢዩ ስሟን ሲያነሷ ስለሰሙ ማለት ነው። ይህንን አቅርበዋል። አሁን ሴት ልጅ ራሷም ሆነ አባቷ ማቅረብ ትችላለች፣ አግባኝ ማለት ትችላለች። ነገር ግን በዚህ ተሳሁል የመጣ ወደ አደጋ ሊወድቁም ይችላሉ። አጋጣሚ ይህንን ጥንቃቄ ከመደረጉ ጋር አስለ ሸሪዓው ግን ይፈቀድላታል ነው። ክብሯን ያጣች፣ ሀያ የሌላት፣ ቢራቢሮ ሯጭ የሆነች ቀዥቃዣ ተደርጋ አትታይም። ደግ ሰው ይኸው ተመልከቱ እየተባለ ያለው ረጁለን ሷሊሕ ነው። ወንድ አይደለም የተባለው። ወንድ ሁሉ ወንድ አይደለም። ወንድ ሁሉ ሷሊሕ አይደለም። ጾታ ነው የሚያገናኘው ወንድና ወንድን እንጂ አቅል ላይ ይበላለጣሉ፣ ሸሪዓ ላይ ይበላለጣሉ። ሰለፊይና ሰለፊይ ይበላለጣል። እወቁ ይሄንን። ሰለፊይና ሰለፊይ ይበላለጣል። ኡስታዝና ኡስታዝ ይበላለጣል። ዳዒና ዳዒ ይበላለጣል። እኩል አይደለም ሁሉ። ጥንቃቄ ያለው የምትሉትን መጠየቅ አይከለከልም። አስለ ሸሪዓው ይሄ ነው። በቃ በዚህ ነው የምትይዙት። ጥንቃቄ ከመኖሩ ጋር ነው የምላችሁ። እየገፋሁ አይደለም። ጥንቃቄ ይኑር፣ ይፈቀድላችኋል መጠየቅ። ሀያ የሌላት አያስብልም። በቃ ይሄ ነው ያለው። ዘጠነኛ ጥያቄ፣ የሆነ በጣም የምፈልገው ሰው አለ። ሚስቱ በጣም የምንዋደድ ጓደኛዬ ናት። እሱን አግባኝ ብዬ ብጠይቀው በእሷ ላይ ኺያና መስራት ነው ወይ? ባሏን አግባኝ ብዬ ብጠይቀው ልጅቱ ጓደኛዬ ናት፣ በጣም እንዋደዳለን። እሷ ላይ ኺያና ወይንም እሷን መካድና የእህቴን ጉዳይ ሌላ እንደማድረግ ይቆጠራል ወይ ነገር ነው። ኺያና አይባልም። ኺያና አይደለም። አሁን አስለ ሸሪዓው ተነጋግረናል። አስለ ሸሪዓው ኢዛ ካነ ረጁለን ሷሊሐን፣ ደግ ሰው ከሆነ ጥሩ ነው፣ እዲን ላይ ያግዘኛል ካለች መጠየቅ ትችላለች፣ የጓደኛዋም ቢሆን። ነገር ግን አንድ ነገር አለ። ነገር ግን ጤናማ ኑሮ ለመኖር ማመዛዘኑ የተሻለ ነው። እዚች ልጅ ጋር ብገባ እንዴት ነው የሚለውን ነገር ከጤናማ ህይወት አንጻር ነው እንጂ ይበቃል አይበቃም ከሚለው አንጻር አይደለም እየተናገርኩ ያለሁት። ይበቃል አይበቃም፣ ኺያና ይባላል አይባልም ከሚለው አንጻር ኺያና አይደለም፣ ኺያና አይደለም፣ ማታለልም አይደለም። በቃ እሱን አግባይ ብሎ መጠየቅ ጓደኛዋን ማታለል አይባልም፣ አይባልም። በንግግር ደረጃ እንደዚህ አይነት አረፍተ ነገር ጭራሽ የለም። እሷ ጋር ግን ቢጋጩ ሰራሽልኝ አይደል ነው የምትላት። አዎ ይሄ እሷ ወቀሳ ነው፣ ከሸሪዓው አንጻር የለም። ነገር ግን ጤናማ ህይወት ለመኖር፣ ከነገር ለመዳን፣ ከተለያየ ነገር ለመዳን ወይ በዝምድና ወይ በምን የምትገናኙት ጋር ሌላ ነገር ውስጥ ልትገቡ ትችላላችሁ። እንደዚህ አይነት የባሰ ነገር የሚያመጣ ከሆነ ቢቀር ይሻላል። የባሰ ነገር የሚያመጣ ከሆነ ከዛ አንጻር ነው የምናየው። 10ኛ፣ ሴት ልጅ ሂጃብ ኒቃብ መልበስ የምትጀምርበት እድሜዋ በስንት ዓመት ከስንት ዓመት ጀምሮ ነው? ሴት ልጅ ኒቃብ የምትለብሰው ከስንት ዓመት ጀምሮ ነው? ይህንም በተመለከተ ሴት ልጅ ኒቃብ የምትለብስበት፣ ሶላት የምትሰግድበት፣ ጾም የምትጀምርበት፣ የተለያዩ ዋጅባቶችን የምትሰራበት፣ ከሐራም በተጠያቂነት የምትርቅበት የራሱ የዕድሜ ክልል አለ። ይሄ قبل البلوغ ሳይሆን بعد البلوغ ነው። قبل البلوغ فلا تكليف عليه وعليها፣ በወንድም በሴትም ላይ ተክሊፍ የለም። قبل البلوغ ነቢዩ عليه الصلاة والسلام رفع القلم عن ثلاثة፣ ከሶስት ሰዎች ላይ ብዕር ተነስቷል። عن الصبي حتى يبلغ፣ ሕፃን ልጅ አቅመ አዳም አቅመ ሔዋን እስከሚደርሱ፣ وعن النائم حتى يستيقظ፣ የተኛ ሰው እስከሚባንን፣ وعن المعتوه حتى يبرأ፣ የታመመ እብድ ደግሞ እስከሚድን ድረስ። እነዚህ ቀለሙ ተነስቷል ከነሱ ላይ ተጠያቂ አይሆኑ። ይሄ ተብሏል። አዎ አቡ ዳውድ ይዘግቡታል። እና ይሄ አለ። ስለዚህ ዋጅብ ለመሆንና በግዳጅነት ከቡሉግ በኋላ ያለው ነው የሚያስጠይቀው። ለቡሉግነት ምልክቶች ደግሞ ወንድና ሴት የሚጋሯቸው አሉ። ለምሳሌ احتلام፣ እሷም sperm ማየቷ በህልሟ ማለት እሱም እንደዚሁ sperm ማየቱ የቡሉግነት ምልክት ነው። በግንኙነትም ይሁን በምንም ይሁን sperm ከወጣ የቡሉግነት ምልክት ነው። ሌላ የብልት ዙሪያ ጸጉር ማብቀል የቡሉግነት ለሷም ለሱም ምልክት ነው። ሶስተኛው የጋራ ምልክታቸው 15 ዓመት መሙላት፣ 15 ዓመት ቀድሞ የተከሰተ ነገር ምልክት ይሆናል ማለት ነው። አራተኛ ሴት ልጅ የምትጨምረው የወር አበባ ካየች ለቡሉግነት ምልክቷ ነው። Sperm ማየቷ፣ የብልት ዙሪያ ጸጉር ማብቀሉ፣ 15 ዓመት የወር አበባ፣ እነዚህ የቡሉግነት ምልክት ናቸው። እነዚህ ምልክቶች ሲገኙ ይወጅብባታል። በቃ يجب عليها أن تأتي بجميع الواجبات፣ ግዳጅን ሁሉ መስራት አለባት። እንደዚሁ واجتناب جميع المحرمات፣ ክልክል የሆነ ነገር ሁሉ መራቅ አለባት። ومن الواجبات ارتداء الحجاب፣ ሂጃብ መልበስ ከዋጅባቶች አንዱ ነው። ኒቃቧን ትለብሳለች። ዋጅብ ኒቃብ ይወጅብባታል። በቃ ይሄ ነው። አገባች አላገባች፣ ታጨች አልታጨች የሚባል ነገር የለም። አማረች አላማረች የሚባል የለም። ቆንጆ ናት፣ ጎራዳ ናት፣ ሰልካካ ናት፣ ምንድናት የለም። በቃ واجب عليها لكل ساقطة لاقطة፣ ለመጣ ሁሉ አንሻለሁ የሚወድቅበት አለ። ስለዚህ ይህንን ትልበስ መልበስ አለባት። እዚህ ላይ አንድ ይሄ ነው እንግዲህ ከዋጅብ አንጻር ይሄ ነው አለ። አዎ ግን አንድ የሚታዘዝ ነገር አለ። ولي الصبية أو المرأة የሴትቷ أو الفتاة የዚች ወጣት የታዳጊ ወጣት ወልዩዋ ሊያስተምራት፣ ሊያሰለጥናት፣ ሊያግባባት፣ ሸሪዓ ጋር ሊያያይዛት ይገባል። መምከር አለበት ሴት ልጁ በደንብ አድርጎ ማለት ነው። ነቢዩ عليه الصلاة والسلام እንዲህ ብለዋል፣ مروا أولادكم بالصلاة وهم أبناء 7 سنين፣ የ7 ዓመት እያሉ እዘዟቸው ሶላት፣ واضربوهم عليها وهم أبناء 10፣ ከተዋት ደግሞ በ10 ዓመታቸው እዘዟቸው፣ ግረፏቸው። وفرقوا بينهم في المضاجع ይህንም ብለዋል። ሶሒሕ ነው። አቡ ዳውድ እና አሕመድ የዘገቡት ነው። ሶሒሕ ነው ሐዲሱ። ሸይኹል አልባኒ في الإرواء ሶሒሕ ይሉታል። ስለዚህ ይኸው በ7 ዓመት ይታዘዛል፣ በ10 ዓመት ይገረፋል። ግን ገና ዋጅብ አልሆነባቸው። ሴትም ልጅ አሁን የምትጀምረው 15 ዓመት ሲሞላት ትልበስ። 14 ዓመቷን ዝም ብላ አሳልፋ ወጣት ነው እኮ የገነገነች ወጣት ነው የምትሆነው በ13 በ14 የሚያስፈራ ሰዓት ደግሞ ሀይዷ ምናልባት በ9 ዓመቷ ሊመጣ ይችላል። ከዛ ጀምሮ ብሉግ ትሆናለች። ሀይድ ራሱ የብሉግነት ምልክት ነው። የግድ 15 ዓመት ድረስ ትቆይ አይባልም። ከዛም በፊት ግን ማለማመድ ሴት ልጅ እናቷ ጋር ኒቃብ እየለበሰች ትንሽ ከፍታለች የተወሰነ ማለት ነው። እየለመደች እየለመደች ትሄዳለች። ለምን ሶሐብዮች ልጆቻቸውን ያሰለጥኑ ነበር። በዚህ ላይ ቡኻሪና ሙስሊም የዘገቡት ሐዲስ አለ። ለምሳሌ እኛ መጀመሪያ የአሹራን ጾም እንጾም ነበረ። ከምን በፊት? ከረመዳን ድንጋጌ ከምን በፊት ማለት ነው። እና የዛን ጊዜ ስንጾም አሹራን ስንጾም كنا نصوم صبياننا الصغار منهم ሕፃናቶቹን እናስጾማቸው ነበር። እንዳውም ወደ መስጂድ እንወስዳቸዋለን።
فنجعل لهم اللعبة من العهن መጫወቻ እናዘጋጅላቸዋለን ከሱፍ ማለት ነው። አንዱ በሚያለቅስበት ሰዓት መጫወቻውን እንሰጠዋለን። እስከ መቼ ድረስ? ኢፍጧር እስከሚደርስ ድረስ ማለት ነው። ይኸው እያለማመዱ እያለማመዱ ነው። ሶሐቢዮች እንደዚህ ልጆቻቸውን ያሰለጥኑ ነበር በኸይር። አሁንም ሴትን ልጅ ማሰልጠን እናቷ ጋር እየለበሰች በዚሁ ካደገባት ኋላ አስቸጋሪ ነገር አይፈጠርም። ስለዚህ ሴትን ልጅ በሂጃብ ቀደም ብለን እንደው ሴትነቷ ከፍ የተወሰነ ከፍ እያለ ከመጣ እየለበሰች ብትለምድ ቀብለል ቡሉግ ማለት ነው፣ ጥሩ የሚመከር ነው። ይሄ ነው መሆን ያለበትም። ነገር ግን በወንጀልነት ተጠያቂ የምትሆንበትና ያስቀጣታል የሚባል ደረጃ የምትደርሰው አቅመ ሔዋን ስትደርስ ነው። ከዛም በፊት ግን መልበስ አለባት። ይህንን ነው የሚያስቀምጡት። 11ኛ ጥያቄ፣ 11ኛ ጥያቄ፣ ባሌ ጫት ይቅማል፣ ግን ሸሆቹ መጀን አይልም፣ ስማቸውን አያነሳም፣ ጭራሽም አያነሳም። እና ብዙ እህቶች ባልሽ አህባሽ ነው ይሉኛል። አህባሽ ነው፣ ኒካሃችን ይበላሻል እንደ ኡስታዝ የሚል ነው። አህባሽ ነው ይሉኛል። ጫት ስለቃመ አህባሽ አይባልም እኮ፣ እናቅም እንደዚህ አይነት ተዕቢር። እኛ ተዕቢር የምናውቀው የአብደላህ አልሐረሪ ተከታይ ሽርክ የሚሰሩትን ነው አህባሾች በማለት የምናውቀው። በዚህ ነው የሚታወቀው። አብዛኛው የምንጠቅሰውም በዚህ ነው። አህባሽ ተብሎ ሸዎቹ ማይል እኔ እንጃ አልሰን ይኖራል ብዬም አላስብም። ለምን? የመናሃጅ ባለቤት ናቸዋል። ይህንም መናሃጅ ተከትለው የሚሄዱ ናቸው። ካለ ሸሆቹ መጀን የማይል እንትን ሸሆቹ መጀን ይህንኛው እንትን ነው፣ ተወሱል ነው። ሽርክ ደረጃ አይደርስም። እንትን ከእስልምና ማውጣት ደረጃ አይደርስም። ሽርክ ቢድዓ ከመሆኑ ጋር ማለት ነው። ነገር ግን ሸሆቹ አድርጉልኝ፣ ይህንን አድርጉልኝ፣ ይህንን ስሩልኝ የሚል አካል ይሄ ሙሽሪክ ነው። ጫት ስለቃመ ሰው ደግሞ ሙሽሪክ ነው ማለት አይደለም። ጫቱን ብቻ ሸዎቹም አያነሳም፣ ምንም አያነሳም፣ ጫት ብቻ ነው የሚቅመው። ይህንን አህባሽ በምን አሉት? አላቅም። ማለት ካጠቃቀም አኳያ ጫት የሚቅም ሁሉ አህባሽ አይባልም። ሁለተኛ ሽርክያት አይናገርም። አዎ፣ ኒካህም አይበላሽም። ጫት ስለቃመ ኒካህ ይበላሻል የሚባል ነገር የለም። ጫት የቃመ ኒካሁ ይበላሻል የሚል የለም። ጫት መቃሙ ግን በጣም ከባድ ነው። ጫት አደጋ ነው። ጫት አይቃምም። ክልክል ነው፣ ነውር ነው፣ አይብ ነው፣ ሐራም ነው፣ ጎጂ ነው። ስለዚህ ጫትን ሊርቁት የሚገባ ነው። ዋና ነገር ነው። በዚህ ላይ ገንዘብን ማባከን ነው፣ ጤንነትን ማጣት ነው፣ ተስፋን ማመናመን ነው፣ እዲን ላይ መተኛት ነው። በቃ ውሸታም ያደርጋል፣ ነገረኛ ያደርጋል፣ በሽተኛ ያደርጋል፣ ሽንተማጥ ያመጣል። ይሄ ዑለማዎች እንዳለ ከልክለዋል። ዑለማዎች ሙሉም ፈትወ ዳኢማ ሳይቀር ስለ ጫት ተናግረዋል። እነ ሸኽ ሙቅቢል ተናግረዋል። ይህንን በተመለከተ ማለት ነው። በጣም አደገኛ ሰው ፈተናው ላይ የወደቁበት እነ ኢብኑ ባዝ ተናግረዋል። لا ريب في تحريم القات والدخان እያሉ ነው የተናገሩት ኢማም ኢብኑ ባዝ رحمه الله تعالى። ጫትን በመቃምና ሲጋራ በማጨስ በሐራምነቱ ምንም ጥርጣሬ የለም ነው የሚሉት። ለምን? لمضارهما الكثيرة ብዙ ጉዳት ስላለባቸው፣ ብዙ ጉዳት ስለሚያመጡ ብለው በዚህ ነው ፈትዋ የሰጡት እነ ኢማም ኢብኑ ባዝ ሌሎችም ማለት ነው أهل العلم። በጣም ከባድ እንትን ነው። ምክንያቱም ጫት የሚቅም ሰው የሆነ የተበላሸ አካሄድ ነው የሚሄደው። እንዲያውም لقد أحسن القائل ይችን ንግግር እንዲህ ብሎ የተናገረው ሰውዬ እንደው እንዴት አሳምሯል። إنما القات حشيش أخضر ليس يحتاج إليه البشر فإذا ما أكلته أمة فاحذروهم إنما هم بقر فاعذروهم إنما هم بقر። ጫት ማለት አረንጓዴ ሐሺሽ ነው። ሰው አይፈልገውም። የሆነች ኡማ የሆኑ ህዝቦች ጫት የሚበሉና የሚቅሙ ከሆነ እንደው ምክንያት ስጧቸው። ለምን? ከብቶች ናቸው። إنما هم بقر አሉ።
እና ክልክል ነው። ዑለማዎች ይከለክላሉ። ጫት የሚባል ነገር ጎጂ ነገር ስለሆነ لا ضرر ولا ضرار፣ ራስንም መጉዳት ሌላንም መጉዳት አይፈቀድም። ነቢዩ عليه الصلاة والسلام لا ضرر ولا ضرار ብለዋል። ራሱ ይሄ ጫትን የሚያካትት ነው። ራስን መጉዳት አይፈቀድም። ራስን መጉዳት አይፈቀድም። والحديث صحيح ነው፣ في صحيح ابن ماجه የተቀመጠ ነው። ስለዚህ ጫትን ራቁ። ጫት ስለቃመ ደግሞ ኒካህ ይበላሻል ወደሚለውም አንሄድም። ግን ጫት ጎጂ ነው። ጫት በጣም ከባድ ነው። ኒካሁ ይበላሻል አይበላሽም ስለሚለው እናውራ እንጂ ጫት የሚቅም ከሆነ አትቃም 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 ብሎ እንትን ብሎ ወደ አደጋ የሚሄድ ነገር ስለሆነ መለያየትም ሊያደርሳችሁ ይችላል። ሐራም ነገር እየሰራ ነው። ከባድ ነው በጣም። በዚህ አይነት መልክ ነው። 12ኛ፣ ከባለቤቴ ጋር ተፋተን ነበር እና ሶስተኛው የሀይዴ ሰዓት ሊያልፍ አንድ ቀን ሲቀረው መለሰኝ፣ ይሆናል ወይ? አዎ ይሆናል። ረጅዕያ ከሆንሽ፣ በኹሉዕ ካልሆነ የተፈታሽው፣ ሶስተኛ ካልሆነ ፍቹ፣ መልሼሻለሁ ካለ ሀይድ አታ ሻወር ከመውሰዷ በፊት ራሱ መመለስ ይችላል ነው የሚሉት أهل العلم። ከመለሳት በቃ ትመለሳለች። በሌላ መፈታት ራሱን የቻለ ነው። ነገር ግን አንድ ቀን ሲቀርማ ሰፊ ሰዓት ነው። ስለዚህ ትመለሻለሽ። አዎ ሶስተኛው ሀይድ ላይ። 13ኛ ጥያቄ፣ ሁለተኛ ለማግባት በጣም እፈልጋለሁ። ነገር ግን የልጆች እናት ታስፈራለች። ያገባሁለት ቤት ውስጥ ጦርነት እንደምታስነሳ ሳስበው ፈራሁ እና ኡስታዝ ምን ትመክረኛለህ? አርፈ ተቀመጥ። በዚህ ላይ እኔ ጦርነት አንሱ ብዬ አልመክር፣ ምን እልሃለሁ? ተወው፣ ተብቃቃ፣ እሷን አንከባክብ፣ አራቱንም ትሁንህ፣ ተግባባ። ከቻልክ ደግሞ ለማግባባት ሞክር፣ ለማስረዳት ሞክር እንጂ አለበለዛ ጦርነት ይነሳል ካልከኝ አንተ ጦርነቱን የምትመክትበት ነገር አቅም አለ ወይ? ወደ ጦር ሜዳ የሚገባ ሰው አቅሙን አውቆ ነው። እና በጣም ፈርተሃል። ከፈራህ እኔ ምን እላለሁ? በለው ጃሳ ላልገፋህ። ስለዚህ ካንተ ህይወት ጋር የሚያያዝ ስለሆነ ቤት ውስጥ ያለችው ምናልባት የልጆችህ እናት ከሆነች ከባድ ነው፣ ትርምስምሱ ይወጣብሃል። እንደዛ እንዳይሆን ተግባባ፣ አስረዳ፣ ምን በል። ይህንን ነው የምልህ። ደግሞ እንደዚህ አይነት ጦርነት ታስነሳለች ካልክ ጥያቄህ እኔንም ያስፈራል እንኳን አንተን። እንደ ጋብቻ ግን አንድ አስሉ አንድ ማግባት አይደለም። አስሉ ሁለት፣ ሶስት፣ አራት ማግባት ነው አስሉ። አንድ የሚያገባው ችግረኛ ነው። ይሄ ነው አስሉ የመጣው። ዑለማዎችም የሚሉት الأصل التعدد ነው የሚሉት። والواحدة هي التي يحصل بها عند العجز። አንድ የሚደረገው ሰውየው አቅም ሲያጣ የኢኮኖሚ የሚሆን የወጣትነት አቅሙ እየተሸረሸረ ሲሄድ ነው አንድ የሚያገባው። አለበለዚያ አስሉ ተዓዱድ ነው። ለምን? لأن الله جل وعلا قال وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع ነው የጀመረው። فإن خفتم ነው ያለው። فإن خفتم ألا تعدلوا فواحدة፣ ሁለት ሁለት፣ ሶስት ሶስት፣ አራት አራት አግቡ አለና ነገር ግን ፍትሃዊ መሆን አንችልም ብላችሁ ከሰጋችሁና ካወቃችሁ አንድ ብቻ ያዙ። فدل على أن الأصل هو التعدد፣ ተዓዱድ ነው። ሁለት፣ ሶስት፣ አራት ማግባት ነው አስሉ። ለነስልም ለማብዛት፣ ወንድ ልጅ ደግሞ እንደዚሁ ለቁጥብነት ሁለት ሶስት ከሆኑ ቁጥብነቱ እንትን እያለ ይሄዳል። አንድ በሀይድ ሰዓት ሌላ ነገር ስለሚፈጠርበት እሱ ስሜት ላይ ማለት ነው። ይሄ ነው። ነገር ግን ሚስቶች ጋር መግባባትና መመካከር አስፈላጊ ነው፣ ኑሮን ላለመጨቃጨቅ ማለት ነው። አላህን በጣም እንደዚህ ሁሉም ቅናት አለው። ዓኢሻም እኮ ቀንታለች። አይሻ እና ኡሙ ሰለማም ተጨቃጭቀዋል። የነቢ ዓለይሂ ሰላቱ ወሰላም ባለቤቶች። ጭቅጭቅ ራሱን የቻለ ነው። መነጋገር ራሱን የቻለ ነው። ምናልባት ሁለተኛ ስታገባ ልጮህብህ ትችላለች። ግን ትልቅ ጦርነት ከሆነ ደግሞ ከበድ ይላል። ሁኔታዎችን ባማከለ መልኩ ማድረግ ነው። ሌላ 14ኛ፣ የሙሽሪክ ጠበቃ ወይንም ተከላካይ ለሚለው አባባል ዑለሞች ተጠቅመውታል።
ወይስ እናንተ ብቻ ናችሁ የጀመራችሁት የሚል ነው። ይሄ ተጠቅመውታል ዑለማዎች። አሸይኹ ልዓላማ ዓብዱልዓዚዝ አራጅሒ ሐፊዘሁ ላሁ ተዓላ እናንተ ዲፋዕ የምታደርጉ ብለው ተናግረዋል። أما أن تدافعوا عنهم وتقولوا من كفرهم تكفيري فهذا مخالف لنصوص الكتاب والسنة። እናንተ ለቀብር አምላኪ የምትከራከሩ፣ የምትሟገቱ፣ የምትከላከሉ ከሆነ፣ የሚያከፍራቸውን ተክፊር የምትሉ ከሆነ ሐዲስና ቁርአን ጋር እየተጋጫችሁ ነው ብለዋል። ፈውዛንም እንደዚሁ أما هؤلاء الذين تدافعون عنهم እነዚህ የምትከላከሉላቸው አይከፍሩም እያላችሁ የምትከላከሉላቸው አካላቶች ላኢላሃ ኢለላሃቸውን አበላሽተውታል እያሉ ዲፋዕ መከላከል መከላከያ ማለት ነው። ይሄ ግልጽ ነው፣ ይጠቀሙታል በደንብ። ከዚህ በላይ አልፈው ሂደዋል። ፈሁም ሚስሉሁም ያሉበታል እንኳን። 15ኛ ጥያቄ መውሊድ የሚያወጣ ይከፍራል ነው? ደረጃ አለው? ሰብስቦ ማብላትና ቀኑን ማሰብ ቢድዓ ነው? ነብዩ ድረሱ ሸሆቹ ድረሱ የሚለውስ ሽርክ ነው? መውሊድ የሚያወጣ ሁሉ ይከፍራል ማለት አይደለም። መውሊድ ሲያወጣ ሽርክ እየተጠቀመ ከሆነ ይከፍራል። አብዛኛው ደግሞ ይሄ ነው። በአሁኑ ሰዓት ሰብስቦ ማብላት ቢድዓ ነው። አዎ ቢድዓ ነው። ሰብስቦ አብልቶ መንዙማውን ያ ረሱላላህ ድረሱ፣ ይህን አውጡ፣ ሐጅ አውጡ የሚባልበት እስቲጋታ የሚደረግበት ከሆነ هذا ሽርኩን። ይህን የተጠቀመ ሁሉ እንዳለ የመውሊዱ ሰው ሊከፍር ይችላል። ተያይዞ ሙሉን ሙሽሪክ የሚሆንበታል። አዎ መሐመድ አወል አጊቱና ቢላሂ ቢላሂ ሲል እያጨበጨበ አጊቱና ቢላሂ ቢላሂ የሚለው ሁሉ ሙሽሪክ ነው። ተያይዞ አንድ ላይ ይከፍራሉ። ከእስልምና ነው የሚወጡት። ሙሽሪኮች ናቸው እንዳለ ማለት ነው። እንዳለ መውሊዱ ላይ እያጨበጨበ ድረሱልን ያ ረሱላላህ፣ ያ ሪጃለላህ፣ ያ ሪጃለላህ፣ አጊቱና ቢላሂ ቢላሂ ያለ ሁሉ ከእስልምና ጥርግ ብሎ ነው የሚወጣው። ሽርክ ነው፣ ሽርክ ነው። ይህንን ያዝ፣ ይህንን ያዝ። ይኸው مولاي صل وسلم دائما أبدا على حبيبك خير الخلق كلهم ይሄንን ይሉታል። ይሄ የወጣለት ፏ ያለ ነው። ሐታ በነሺዳ በ classical ተሰርቷል። ይሄ የቡሲሪ ቡርዳ ማለት ነው። يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم فإن من جودك الدنيا وضرتها ومن علومك علم اللوح والقلم። አንቱ ታላቁ ከሁሉም የበላይ የሆንኩት ሆይ يا أكرم الخلق ለእኔ መጠጊያ የለኝም ከአንቱ ውጭ። አጠቃላይ የሆነ ሁሉን አቀፍ የሆነ በላ በሚመጣበት ሰዓት የምጠጋበት የለኝምና አንቱ አትርፉ፣ አንቱ ድረሱልኝ፣ አንቱ ነው ይሄን የመሸሻ፣ አንቱ ነው ይሄን የማምለጫ ይላል። ሽርክ ነው፣ ኩፍር ነው። فإن من جودك الدنيا وضرتها የዱንያም ሆነ የዱንያ መሳኖ አኸራ የአንቱ ልገሳ ናቸው። ومن علومك علم اللوح والقلم እለውህ ላይ ቀለም ላይ ያለው እውቀት ከአንቱ እውቀት የተወሰነው ነው። ይህንን ነው ለአላህ ምን አስቀረለት ዱንያና አኸራ የነብዩ ከሆነ ይላሉ እብኑ ረጀብ። ይህንን ያለ ሰው ይላሉ እብነ ዑሰይሚን ቀውለል ሙፊዳቸው ላይ من قال هذا ما شهد أن محمدا رسول الله ሙሐመድ የአላህ መልእክተኛ ነው ብሎ አልመሰከረም። وإنما شهد أن محمدا فوق الله ሙሐመድ ከአላህ በላይ ነው ነው ያለው። እንዳውም ይሄ ስላሴ ከሚሉት በላይ ነው። ባለ ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቱ በስልጣን እኩል ናቸው ነው የሚሉት። ሀብቱም እኩል ነው፣ ንብረታቸው ዓለም እኩል ነው። እዚህ እኮ ለነብዩ ነው ሁሉንም የሰጠው፣ ከነሱ በላይ ነው። ተመልከቱ፣ እንደዛ አድርገው ከስላሴ በላይ አድርገው ነው እንትና እብነ ዑሰይሚን የወሰዱት ይህን ንግግር። አንዳንዱ ይመጣና ቡሲሪ እኮ አይከፍርም ይላል። ረሂመሁላህ ልትል ነው? አዎ በተእዊል ምንድን ልታአውልለት ይህንን ትልቁን ዝፍ ዝፍ ያለ ሽርክ ሰርቶ አንተዬ ላኢላሃ ኢለላህ። ቀውለ ሙፊድን አንብበው እስኪ። ያ አላህ እንደው ምን አይነት ሰው እንደመጣብን እኮ ነው የሚገርመው። ወላሂ የሚገራርሙ ሰዎች ናቸው የመጡብን። ይህንን ለማስለም የሚሯሯጥ አለ። ኪታቡ ተውሂድን እየቀራ እኮ ነው። አቂደቱል ዋስጥያን እያገላበጠ እቤቱ እኮ ፈትሁል መጂድ ያለ እኮ ነው። ይሄ አስቸጋሪ ሰው የመጣብን ምን አይነት ሰው ነው? ተውሂድ እየቀራ ተውሂድ እያቀራ በተውሂድ የማይሰራ፣ ተውሂድ እየቀራ ሰውን ያነገለ፣ ሰውን ወደ ኋላ ያስቀረ፣ እንደዛ አይነት ከህዝብይ ውስጥ ጺማሞች ይጎዱናል። ከህዝብይ ውስጥ ሱሪ ያሳጠረ ይጎዳናል። ወደኛ ቅርብ ስለሆኑ ማዶ ላይ አይደለም፣ ይሸውዳል ሰው። ኪታቡ ተውሂድን ይዞ ሽርክን እንደዚህ ተሲል አድርጎ እኛና ክፍርም እኛ ስለሰሩ ጃሂሎች ናቸው፣ ሙንተሲብ ናቸው ለኢስላም። لا حول ولا قوة إلا بالله። ይሄ በጣም ከባድ ስራ፣ ከባድ ጥፋት ነው። ስለዚህ ይሄ ልንጠነቀቅ የሚገባው ነው። የመንዙም አይነት ክልክል የሚሆኑት ምንድን ነው? አህባሾች ካፊሮች ናቸው የሚባሉት ስንድን አህባሽ ሽርክ የሚሰራ ሁሉ በቃ አህባሽ ነው ምንድን ነው የሚባል የለም እኮ። አህባሽ ነው ምንድን ነው? ለአህባሽ ብቻ አይደለም እኛ ዳዕዋችን። ሽርክ የሚሰራ ሁሉ ሙሽሪክ ነው። አለቀ በቃ። እምንም ውስጥ እንቲሳብነት ይኑረው፣ ኢኽዋንም ውስጥ ይሁን፣ ጀምዕይም ውስጥ ይሁን፣ ሰለፍይ የሚባሉትም ውስጥ ይሁን፣ አህባሽም ውስጥ ይሁን፣ አብዛኛው የሚሰሩት እነዛ ስለሆነ እንጂ ሽርክ የሰራ ሰው ሙሽሪክ ነው። አለቀ በቃ። ጠቅላዩ ይሄ ነው። አህባሽ ስለሆነ አይደለም። ሽርክ የሰራ ቃዒዳችን ይሄ ነው። አህባሽ ስለሆነ ስላልሆነ የሚባል ነገር የለም። ሱፍይ ስለሆነ ስላልሆነ አይደለም። ሽርክ የሰራ ሁሉ ሙሽሪክ ነው። إلا من أكره وقلبه مطمئن بالإيمان። ከዛ ውጭ አለ በተቅሊድ ነው የሰራው፣ በተእዊል ነው የሰራው፣ በጀህል ነው የሰራው የሚባል ነገር እነዚህ መዋኒዖች አይደለም። يكون مشركا، يكون مشركا። እንም በዚህ እንይዛለን። ሌላ 17ኛ የሙሐመድ አወል መንዙማን ብንሰማ ወንጀለኛ እንሆናለን። لا إله إلا الله፣ إنا لله وإنا إليه راجعون። የሙሐመድ አወል መንዙማ የሚሰማ አይደለም። ኧረ اسمعوا القرآن፣ ቁርአን ስሙ፣ ተውት። ሽርክያት አለው። በጣም የተጠቀጠቀ ነው በሽርክያት፣ አይሰማም። የሙሐመድ አወል መንዙማን መስማት አይፈቀድም። ውዱ ነቢ ውዱ ነቢ ሁሉ ቀላቢ እንደዚህ አይነትም ካመጣ፣ የተለያየ ሽርክያት ካመጣ የምትናገሩ ከሆነ አደጋ ነው። አቂዳቸው ጥያቄ ምልክት ውስጥ ይገባል። የሙሐመድ አወል መንዙማን ምኑንም መስማት አያስፈልግም። በቃ ምኑንም ሙሽሪክ ነው ሰውየው፣ ካፊር እኮ ነው። ሙሐመድ አወል ማለት ሙሽሪክ ነው። ضال مضل مشرك بالله جل وعلا لا تجوز أكل ذبيحته ያረደውን መብላት ራሱ አይፈቀድም። ولا تجوز الصلاة وراءه በዚህ ከሞተ ተውበት ካላደረገ ቢሞት ጀናዛው ላይ መቆም አይፈቀድም። ሙሽሪክ ነው بالله جل وعلا፣ ድርቅ ያለ ሙሽሪክ ይሄ ነው ያለው። 18ኛ እና የመጨረሻው ነው። ተክፊርዮች ኸዋሪጆች ናችሁ ይሉናል። ለምን ስለ ኸዋሪጆች record አታዘጋጅም? እስኪ ዋና መገለጫቸውን ለጥቆማ ያክል ንገረኝ። ኸዋሪጆች عباد الله የታወቁ ናቸው። እኛን ኸዋሪጆች አሉ፣ ተክፊርዮች አሉ፣ ሐሩርያዎች አሉ፣ ምንያዎች فليقولوا ما شاءوا የሚሉትን ይበሉ። መረጃ ግን በ0 ዲግሪ ላይ ነው ያሉት። አንድ መረጃ ማቅረብ አይችሉም። የሚነግሩህ ይህን ስላልክ ኻሪጅይ ነህ፣ የኸዋሪጆች ምልክት ነው ይሄ፣ የእነሱ ገለጻ ነው። አንድን ሰው ራሱ አንድን ሰው እኮ ፉላን ካፊር ነው ብለን ብንናገር እንኳን ሽርክ የሚሰሩትን አይደለም፣ ሽርክ ከማይሰሩት ውስጥ ራሱ እከሌ የሚባለው እኮ ካፊር ነው ብንል ኻሪጅይ አንሆንም። ለምንድን ነው ያከፈርከው የሚል ጥያቄ ነው መነሳት ያለበት። ወንድምህን ያ ካፊር ካልክ ከሆነ ነው፣ ካልሆነ ግን በራስ ላይ ይመለሳል ማለት ኻሪጅይ በለው ማለት አይደለም። ራሱ ሙስሊምን አክፍርሃልና አንተው ትከፍራለህ ራሱ አንወስድም ነው የሚሉት ዑለማዎች። ማዕሲ ያለበት ወንጀል አለበት ነው እንጂ እኔ እነዚህ እንደ ቃዒዳ የተጠቀምነው ሙሽሪክን ሙሽሪክ ነው ያልነው ይሄ የአኢማዎቻችን ነው። አላከፍርም የምትል ከሆነ አንተም بعد إقامة الحجة አደጋ ውስጥ ትገባለህ፣ ትከፍራለህ ተብሏል። ይህንን አኢማዎች ናቸው እየነገሩ ያለው፣ ተጠንቀቅ። ግን አሁን ቀጥታ አቋም አግኝተህብን አይደለም፣ የነገውን ፈርተህ እንደሆነ ዛሬ ያልከው እየነገርን ነው፣ እያስረዳን ነው። ስለዚህ እንደ ነጥብ ዋና ዋና ይኸው አንድን ሰው ኢኽዋን ለማለት፣ አንድ ሰው ሱፍይ ለማለት፣ አንድን አካል ተብሊግይ ለማለት፣ አንድን አካል ኻሪጅይ ለማለት፣ አንድን አካል ሆነ ጀማዓ ውስጥ ለመክተት ያንኛው ጀማዓ በጣም የሚጠቀመው ነጥብ ማየት አለብን። በጣም ምክንያቱም ለእያንዳንዱ ጀማዓ የራሱ መገለጫ አለው። ኢኽዋን የራሱ መገለጫ አለው። ሰለፍዮች من أصول عقيدة أهل السنة والجماعة ተብሎ መናሃጃቸው ተነግሯል። የተብሊጎች ተነግሯል። የተክፊርዮች ተነግሯል። የኸዋሪጆች ተነግሯል። ይህንን በትክክል ተገንዝበህ ዋና የእነሱን ቃዒዳ ከያዘ ታስገባዋለህ፣ ካልያዘ የግድ አሻሽተህ አጠጋግተህ ማስገባት ማለት ደባ ነው፣ ደባ ነው። እኛ እንደማይጎዱን ስለምናቅ ወላሂ ምንም ቅርም አይለንም። በዚህ እንደፈለጉ ይበሉ፣ ተክፊርዮች ይበሉ ይበሉ፣ እኛ ምን አገባን ይበሉ። እኛ መዝገብ ላይ ጻፍ፣ እነሱ ላይ ነው የሚጻፈው። ነጥብ አላቸው የላቸውም። እኛ ያከፈርነው ማንን ነው? እሽርክ ላይ የወደቀን። እሽርክ ላይ የወደቀን ደግሞ የሚያከፍር ሰው ተክፊርዬ ነው ያለ ምድር ጀርባ ላይ ዓሊመን ሙዕተበር የለም። አጭሩን የነገርናቸው ይሄ ነው። እንዲያውም ልንገራችሁ፣ አቢደል ቀብርን ያላመለከ እርጃ አለበት ያሉ አያሌ ዑለማዎች እናመጣለን። እንዲያውም የነሱ ቢጤ ናቸው ያሉ እናመጣለን። ግን ያከፈረ አቢደል ቀብርን ያከፈረ ተክፊርዬ ነው ኻሪጅዬ ነው የሚል አንድ ዓሊም የለም። አንድ ዓሊም የመን ከሄድክ ነው የምታመጣው። በቃ ሌላ የለም። እነዛ ደግሞ ሙዕተበር አይደሉም፣ በቁጥሩም ውስጥ የሚገቡም አይደሉም፣ በዕልምም በንግግር። ስለዚህ ኸዋሪጆች ምንድን ነው የሚሉት? እነ ኢማም ፈውዛን ይናገራሉ፣ ሌሎች አይማዎችም ይናገራሉ። ኸዋሪጆች هم الذين يكفرون المسلمين بالكبائر ሙስሊሞችን በትልልቅ ወንጀል የሚያከፍሩ ናቸው። التي دون الشرك ከሽርክ በታች ባለ እነዚህ ናቸው ተክፊርዮች። ዋና ቃዒዳቸው በቃ ይሄ ነው። የኢኽዋኖች ዋና ቃዒዳ ምንድን ነው? نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ሌሎች ቀዋዒዶች ከመኖራቸው ጋር 20ዎቹ ቀዋዒዶች ብለው ያወጣቸዋል። ዋናው ግን የሚታወቀው ይሄ ነው። ዋና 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 ቃዒዳቸውን ሲይዙ ነው ሰዎች ጀማዓ ውስጥ ሊካተቱ የሚችሉ። ስለዚህ بكبائر الذنوب እናከፍራለን፣ እንደኛ እኛ በወንጀል እናከፍራለን። ይሄ ነው እንግዲህ ሲነገር አሁን ኸዋሪጆች ሲባል هم الذين يكفرون المسلمين بالكبائر ይሄ ነው የሚነገራቸው ሪሳላ በቀራም ቁጥር ዋናው ይሄ ነው። ዋናው ይሄ ነው። ሌላ አላቸው። ሌላው ምንድነው? አሁንም الذين يخرجون على الأئمة أئمة المسلمين بالسيف أئمة المسلمين ላይ بالسيف የሚወጡ ናቸው ኸዋሪጆች። እነዚህ ናቸው ኸዋሪጆች በትክክል የተቀመጠው ማለት ነው። ዋና ዋና ባህሪያቸው ይሄ ነው። አንድ ባህሪ እኛ እነሱ ጋር ኸዋሪጆች ጋር የሚያገናኘን ሙስሊሞችን በማዕሲያ አከፈር ወይስ በሀገር መሪ በሙስሊሞች ኢማም ላይ በሰይፍ ወጣ? በምንድን ነው የምታገናኙት? ዑለማዎች የጠቀሱት ሌላ፣ እነሱ የሚያመጡት ሌላ። አጠጋግተው ነው የሚያስወጡ የሚያስገቡት። ለምን? መረጃ የላቸውም፣ መረጃ የላቸውም። ደበር ካደረጋቸው ከፈለጉ ጀምዒ ይሉሃል፣ ከፈለጉ ኢኽዋን ይሉሃል፣ ከፈለጉ ሐሩሪ፣ ከፈለጉ ምን ይሉሃል። መስጠት እነሱ ቤት የታወቀ ነው። ያስጠሉንም አንደኛው እኮ ይሄ እኮ ነው። ውሸታም ቱልቱላዎች ናቸው። መረጃ የላቸውም። የመረጃ ቋት የላቸውም መጀመሪያ። ስለዚህ ይህንን ነው ያሉት እና ይህንን በዚህ ነው የምንይዘው። ከዚህ ውጭ ያለ ነገር እኛ በመለፍለፋቸው ቅንጣት ያክል እኛ ላይ የሚደርስ ነገር የለም። እዚሁ ጋር አያይዘው የመጨረሻዋ ትሆናለች። እነ ሙስጠፋ ማለት የዘመኑ ዕምራን ብኑ ሕጣን ማለት ነው። ይህ ሰውዬ ምንድን ነው ብትነግረኝ? ላኢላሃ ኢለላህ። ዕምራን ብን ሕጣን ያሉት ከኸዋሪጆች አንዱ ነውና ነው። ለዚህ ነው ዕምራን ብን ሕጣን እንደው አላህን ፍሩ ቢባሉ እኛ ምን እንበላቸው? ምን እናደርጋቸዋለን? ዕምራን ብን ሕጣን ማለት ልንገራችሁ ማን እንደሆነ፣ ስማችንም በዛ አጥፍተውታል። ነገር ግን ዕምራን ብን ሕጣን ማለት مادح قاتل علي رضي الله تعالى ዓልይን የገደለውን ሰውዬ ዓብድራሕማን ብኑ ሙልጀም ሙልጅም እሱን ያወደሰ ሰው ነው። እሱን ያወደሰው ነው። መጀመሪያ من علماء أهل السنة والجماعة ነበረ። ማን? ዕምራን ብን ሕጣን ነበረ። ኋላ ላይ ግን ያጎቱ ልጅ ነበረች፣ በጣም ቆንጆ ናት ይባላል። አባበለችው፣ አታለለችው፣ እሷን አገባ፣ ተበላሸ። በዛ የተነሳ መናጁ ተበላሸ። ኻሪጅ እያደረገችው አስተካከላታለሁ ብሎ ገብቶ አስወጣችው። ስለዚህ የአልይን ገዳይ እንዲህ ብሎ መድሆታል። የሚገርመው ማለት ነው። ግጥም ገጥሞለታል። ከግጥሞቹ ውስጥ እንዲህም ይላል፦ يا ضربة من تقي ما أراد بها إلا ليبلغ من ذي العرش رضوانا، إني لأذكره حينا فأحسبه أوفى البرية عند الله ميزانا. يا ضربة من تقي አላህን ከሚፈራ ሰው የተገኘች ምት ማለት ነው። ما أراد بها አልይን ሲመታ ሌላ ፈልጎባት አይደለም። إلا ليبلغ من ذي العرش رضوانا ከአርሹ ባለቤት ውዴታን ለማግኘት ነው አስቦ ነው የመታው። إني لأذكره حينا እኔ በማስታውሰው ጊዜ فأحسبه አስበዋለሁኝ ይህን ሰውዬ ምን ብዬ أوفى البرية ከሰው ሁሉ ያሟላ عند الله ميزانا ከሰው ሁሉ ሚዛኑ የሞላ ሰው አላህ ዘንድ ሚዛኑ የሞላለት ሰውዬ የማስበው ይህንን ነው። ለአላህ ብሎ በኢኽላስ ነው ስራውን የሰራው ብሎ መደሐው። ይህን ሰውዬ ነው እንግዲህ በዛ አይነት መልክ ነው የመሰሉ ያለው። እኛ አልይንም የመግደል ሆነ እስከ የአልይን መገደልም ደግፈን ወይም ደግሞ خروج على الأئمة አድርገን ወይም ሙስሊሞችን بكبائر الذنوب አክፍረን አይደለም። ይሄ ظልም ነው፣ በደል ነው፣ ውሸት ነው፣ ቅጥፈት ነው። በምንም አይነት መልኩ definition ኑ ሊገናኝ የማይችል ነው። እኛ ያከፈርነው عباد ቀብሮችን ነው። የሚገርመው ከነ ኢማም ፈውዛን ከነ ኢማም አራጅሒ ከፈትወ ዳኢማዎች ከነ ኢማም እብኑ ባዝ ስንዝር አልቀደምንም። ስንዝር እንደው የፀጉር ስንጣቂ ታክል ይችን የቀደምን አካል ላይ ያምጡ ያምጡ ያምጡ። እነሱን ቀድመን የተገኘንበት ሁጃ ከቆመበት በኋላ ይከፍራል። የኢብኑ ባዝ ነው፣ ኢማም እብኑ ባዝ ናቸው ያሉት። بعد إزالة الشبهة يكفر يكون كمن لم يكفر اليهود والنصارى አይሁድ ነሷራን እንዳላከፈረ ሰው ይሆናል። من لم يكفر اليهود والنصارى فهو كافر ስለሆነ ኢብኑ ባዝ ናቸው ያሉት። አብዱልዓዚዝ ራጅሂ من لم يكفر المشرك أو عابد القبر الذين يعيشون بين المسلمين فهو مثلهم ሙስሊሞች መካከል የሚኖርን ቀብር አምላኪ አላከፍርም ያለ የነሱ ቢጤ ነው። ሶላት እንዲያሰግዱ ተከተላችሁት ነው የሚሉት። እዚህ እንኳ አልደረስንም እኮ እኛ። ቆይ እናረጋግጥ ምን ነገር እንዳለ ነጥቡን ቆይ እንየው። ኢማም ፈውዛን እነዚህን ሰዎች ያላከፈረ ተፍሲል ከመኖሩ ጋር بين المسلمين የሚኖሩትን የሚል ሙፈሲል አላቸው። ሌላ ቦታ أشد كفرا ያሉበትም አለ። ወላሂ በጀህል ነው እያሉ የሚከላከሉላቸው ከሆነ فهم أشد كفرا ነው የሚሉት። አሁን ረሳኢል ላይ እንደዛ ነው ያስቀመጡት ነዋቂዱል ኢስላምን ሲሸርሁ ፈትሁል መጂድን በሸረሁበት ላይ ሶላት ተከትላችኋቸው አትስገዱ ነው ያሉት። فهم مثلهم ነው የሚሉት። ተመልከት፣ አልፈ መሄድ አይደለም እኩል ላይ ለመሆን ራሱ ጥንቃቄ ማድረግ ስላለብን ተቆጥበን ጥንቃቄ አድርገን መረጃ ሰብስበን አጠራቅመን እየተደነባበርን አይደለም የምንሄደው፣ መሰረት እየያዝን ነው የምንሄደው። የሚገርማችሁ ማለት ነው መሰረት እየያዝን ሰው ፊት ብንቀርብ፣ ቃልቻ ፊት ብንቀርብ መረጃችንን ኳ ኳ አድርገን የምናቀርበው ስንቅ ይዘን ነው የምንጓዘው። ስንጓዝ በነፍሰ ደም አንሄድም። ስንናደድ አናከፍርም። ሲደናበር፣ ሲናደድ፣ ሲበሳጭ ለምን እንዲህ እንደገባን በገባን ልክ አይደለም የምንሮጠው። እየተመለከትን እያየን ነው በደንብ አድርገን አጢነን ያለ መረጃ ለምን ማክፈር ቀላል አይደለም። ስለዚህ ጥንቃቄ አድርገን ነው የምንሄደው። ሙሽሪክን ግን እንደው ጥርጣሬም የለንም። በቃ አቢር ላይ لا بد من أن نقيم عليه الحجة በያን ያስፈልገዋል፣ እንገልጽለታለን። መስአለዋ ስለምትደበቅበት ኢማም እብኑ ባዝም ያሉት ይሄንን ነው። ሹብሃ ሊወገድለት ይገባል መጀመሪያ ቀድማችሁ ብለው ስለነገሩን ማለት ነው። ኢንሻአላህ بهذا القدر أكتفي። السلام عليكم ورحمة الله وبركاته። بارك الله فيكم والله أعلم።